ጎጃም ገባው ስል ሂዱ ፌስቡኳን ተመልከቱት፣ እንዴት እንደምትቀባጠር እንዴት።
ይህንና ይህንን የሚመስል ሰብሳቢ የሌለው ለሆነ ትናንትና ለመናገር እንደሞከርኩት ምናልባት ረጅም እየሆነ ይመስለኛል። ቪዲዮውን ያው ቀናንሼ እንደገና በሁለት part ለቅቄዋለሁ። Just ግን ሀሳቡ ነው እና የሆነ ጥንባሳ አሞራ በሚመስል አይነት መልኩ የሆነ ነገር ለመለቃቀም ተብሎ የተሰባሰበው የጥፋት ቡድን ተጠያቂነት በሌለው ሁናቴ ራሱን እያገለለ ያለበት ሁነትን ነው የምትረዱት። የተለያዩ ሚዲያዎችን assessment እያደረግኩ ነበር የቆየሁት። ዘላለም መሰለኝ አንድ ቦታ ላይ እያየሁት ነበር እና እንደው እየተበሳጨህ ምናምን እያየው ነበር። እነዛን ሰዎች just እኔ ከነሱ ከሚናገሩት ይልቅ እዛ ጋር ቆመው አበጀህ ጀግናው፣ ሀብታሙ ጀግናው፣ እኔ እኮ በሚዲያ ነው ኢትዮ 360 ምናምን በምክንያት ነው ስላለ በጣም ነው ደስ የሚለኝ ሆኖ ቦታ ላይ እና በጣም የሚገርም ነገር ነበር እያየን ያለ ነው። እንደዚህ አይነት ነገሮችን ትዝብት እየወሰድኩ ነበር። ኤርሚያስ ላይ ገብቼ ነበረ። አሁን እንደ ሚዲያ assessment ላይ ነገሮችን ማየት ይኖርብናል። ሰው በእንደዛ አይነት መልኩ እንቀጥላለን። ሰውንም እንታዘባለን። ዛሬም እንኳን እዛ ቦታ ላይ ሆኖ ሰው እየጮኸ ያለበትን ሁኔታ እናያለን። ጉዳይ ኤርሚያስ በጎ ነገር ከተናገረ ስለ ኤርሚያስ ከድሮ ታሪኩ ጋር ምን ያስለጥፋል? እና ከኤርሚያስ ጋር ተፋጠጥ ውስጥ ያሉ ሰዎች አንተ ባንዳ፣ አንተ ምናምን የሆነ ነገር ምናምን የሚሉት ሰዎችን ያለው አንዱ መጥፎ ባህሪ እኛ ሀገር ያለው ችግር ይሄ ነው። አንድ ሰው ይሳሳታል። ከተሳሳተ በኋላ ወደኋላ እንዳይመለስ ታኮ እያደረግን አንድ የተሳስቶ የሰረቀ ሰው or የሆነ ወንጀል ፈጸመ ተብሎ ማረሚያ ቤት የገባን ሰው ከወጣ በኋላ ህይወቱን ምስቅልቅል አለ ነገር ውስጥ እንከትና ለማዳን ሳይሆን ያንን ሰው ገፋፍተን ወደማይፈልገው መጥፎ ነገር የመክተት አይነት ልምድ አለ። እሱ አንዱ ከሀገራችን እንትኖች ወይም ግብአቶች መካከል ዋነኛው ነው። ዘረኝነትን መጥቶ የሚያፈራው እነዛ ክፉዎች ሰዎችን ነካክተው ማበላሸት፣ ካበላሹ በኋላ ተበላሽተዋል ብሎ መናገር፣ ከዛ በኋላ የነሱ መጫወቻ አድርገው ከህብረተሰቡ ነጥለው አዳኝ በሌለው ሁኔታ ብቻቸውን የሚፈልጉትን ነገር መፈጸሚያና ማስፈጸሚያ አድርጎ መቀጠል ነው። ይሄ በፖለቲከኞቻችን ላይ፣ በሃይማኖት አባቶች፣ በሴቶች፣ በወንዶች፣ በየትኛውም የህብረተሰብ ክፍላችን ላይ አለ። እንደምንም ነካክተው እያታለሉ የሆነ ጉድጓድ ውስጥ ይከቱታል። ከዛ በኋላ ህብረተሰቡ ደግሞ የይቅር ባይነት ስሜት ስለሌለው እንኳን ወንጀል ፈጽሞ እንኳን ነገር አድርጎት ሳይሆን እንኳን ገፋ ገፋ አድርጎ ወደ ባዱ የመክተት አይነት መጥፎ ልምድ ስላለን እሱን ተጠቅመው የሚሄዱበት ነገር አለ። ኤርሚያስ እስከሆነ ጊዜ ድረስ እንደዛ ነገር ካልን ሀብታሙም ሆነ ሌሎች ለኢትዮጵያ መጥፋት የሚሰሩ ሰዎች መንግስት እጁን አስፍቶ በይቅርታ እየለመነ ያለው እኮ ከሚደርሰው ጥፋት አንጻር እነዚህ ሰዎች ብዙ አጃቢና ብዙ የጥፋት ጭፍሮች ካሏቸው ከዛ ጋር ሀገርን ለመጥቀምና ኃላፊነትን በበጎ ለመወጣት በሚል ነው የይቅርታ እንትኑ ጠላት ደስ እንዳይለው ያለፈውን ጥፋት ቆጥረን ሌላ ጥፋት ከምንደግስ ይልቅ በዚህ ይብቃ የሚል አይነት መርህ ስላለ እንደው እያለቀሱም ቢሆን እያነከሱም ቢሆን እንደሚደረግ አይነት። ስለዚህ ለምንድን ነው ይቅር ባይ የማንሆነው? ጉዳያችን በእውነት ከነገሩ ነው ወይ? ከነገሩ አይደለም። የኔነት በሽታ የተጠናወተው አለ። የኔ እኔ ብቻ፣ የኔ ፖለቲካ፣ የኔ ሃይማኖት፣ የኔ ሰፈር ግን እኮ እዛ ቦታ የለም። እንደዛ የሚላችሁ ሰው ማለት ነው የኔ እሱ ራሱ ራሱን አያከብርም። ራሱን ያዋረደ፣ የሸጠ፣ የለወጠ፣ ተስፋ የቆረጠ ነው። እንደሱ የረከሱ ሰዎችን ለመሰብሰብ የሚጮህ እንጂ በእውነት ለሰው አስቦ ስለ ሰውነት ክብር አውቆ አይደለም። ስለ አማራ ምናምን ስለሆነ ኮረጆ ስለ ሃይማኖት ምናምን ብትሄዱ እዛ ቦታ ላይ ቢሄድ እሱ ሊያረክስ እንጂ ያንን ቦታ ሊያስወድስ፣ ሊያስመሰግን፣ ሊያስቀድስ አይደለም። ጠቅላላ ነገራቸው እንደዚህ ነው። በቃ ወደ ጥፋት ነው የሚጎቷቸው እሱን የሚመስሉ ነገር እና እኔ እያንዳንዱ ሰው ለራሱ ምቀኛ ባይሆን የማይቀረውን ነገር እና ዘላለም አሸናፊ አይዞህ አትናደድ። Just እዛ ላይ ቦታ እንደዚ አይነት ቦታ ላይ ስትገባ በተለይ ከዛ አንጻር እነዛ የእነሱን ኃጢአት እየተሸከመ ወደ ጉድጓድ የሚጣደፈው ነውረኛ ነው እንጂ የሚያሳዝነውም የሚያናደውም እነዛ ፊት አውራሪ ሆነው ከፊት ላይ ሆነው ክርስቲያን ሳለ ሰላም ብያ።
እውነት ያሸንፋል። አመሰግናለሁ። ሱሌማን አልቃድር ዛሬ ተይዘሃል። ደህና ነህ ወይ? በሰላም ነው ወይ የጠፋኸው? እንዴት ነህ? ቤተሰብ ሁሉ ሰላም ነው ወይ ማለት እፈልጋለሁ። በጣም ጠፍተህብኛል። ዘሌ በራሳቸው ሜዳ መቃወም ፈልጌ ነው። እንዴት አንድ ሰው dislike አታደርጋቸውም? አይ እኔ እንደዛ አደርጋለሁ። በቃ እንደዛ አይነት ቦታ ላይ የምገባበት አንዱ ነገር ቢያንስ በቃ dislike አደርጋለሁ። እነሱ ተሰባስበው ነው የሚሄዱት። እሱን አይነት ነገር እንትን ባልልም የራሴን አቋም ግን ወይ like አደርጋለሁ ወይ dislike አደርጋለሁ። ያን ሳላደርግ አልወጣም በገባሁበት ላይ። አንዳንዴ በጣም መጥፎ የምላቸው ሚዲያዎችም ያው ስለለመደብኝ like አደርጋቸውና መልሼ dislike አደርጋቸዋለሁ። Just ውሳኔ እንደዛ ነው ብዬ ካልኩ ለሰው እንዲደርስ የፈለግኩትን like አደርገዋለሁ። Share ሁሉ ማድረገው አለኝ። አይ ይሄ ሰው ባይሰማውስ neutral ደግሞ ሆኜ በቃ ያየየው ያላየም ብዬ ደግሞ የምተው አለኝ እንደ ራሴ ግምገማ ማለት ነው። እና እንደዛ አደርጋለሁ። እሱ ግድ ነው። Just ሰዎችንም ታዝቤያለሁ። አንዳንዴ እንደሌላ እንትን እንኳን አየኋቸው ሁሉ እላለሁ። ድንገት ነው አጋጣሚ ያየሁት የነበረው። ሚዲያው ደግሞ አዲስ ነው። 2000 አካባቢ subscriber ያለው ነው። እየዘጉባቸው ምናምን እየከፈቱ እንደሆነም አላውቅም። ይሄ አዲስ ነው ያገኘሁት። Anyway በተለያየ ቦታ ላይ ያለው ነገር በጣም እንደ ኢትዮጵያ እንደመጣንበት ብዙ ውጣ ውረድ ላይ ብዙ ነገሮችን ድል በድል እያደረግን ያለንበት ሁናቴ ነው ያለው። በዚህ ደስ ሊለን ይገባል። የደከማችሁበት የደከምንበት እንቅልፍ ያጣንበትና እርስ በርሳቸው እየተጋጩ ሲያባሉን ሲንቁን ሲያጣሉን የነበሩት ሁሉ ያው ነገራቸውን እያገኙ ነው። አንድ የሆነ ቪዲዮ ነበር እኔ የሆነ ቦታ ላይ አስቀምጫት የሆነች ከሆነ ቦታ ላይ ቆርጬ ያወጣኋት ነበረ ከራሴ ቪዲዮ ላይ። አቶ ገዱንም ሆነ እንደዛ እንዴት ተጠቅመው ሊጥሉት እንደሚችሉ የምታወራ አይነት ነበረች። ሳመጣትም አልወጣለች እና መጠቀም ነው መጣል ነው፣ መጠቀም ነው መጣል ነው። Just እንደዛ ነው። የዚህ የበሽተኞች የመበላላት ፖለቲካ ስለሆነ ዘረኝነትና ባንዳነት ተረኛ ሆኖ ያው አሰልፎ መንከስና መናከስ እንጂ ከዛ የተሻለ ግብአት ያለው ነገር እንዳልሆነ በተደጋጋሚ ያወራነው ነገር ነው እሱ። የሆነ ነበረች አይደል ነው። እዛ ኮምፒውተር ላይ ስመጣ home ላይ ነው የምትመጣው። እዚህ ጋር ደግሞ አልመጣችም። በአጭሩ ግን
ገዱ አንዳርጋቸው ነው Team ለማ የሚለው እያንሸራተቱ ወደ እነሱ ክፉ ነገር ያስጠጉና እንደገና ተጠቅመው መወርወር ነው፣ ማዘን የለም። በእነሱ ክፉ ልክፍት ያ ሰው ተለክፎ ወደ እነሱ መውደቁን ይረሳሉ። ተሰልፈው ያጠፉታል እንጂ አያዝኑለት። ለምን? ዘረኝነት፣ ብሔርተኝነት፣ ጎጠኝነት ይሄ ነው። ለምን? ንግዱ ይሄ ስለሆነ።
እየነገሩት ነው። አንተ ፈቴ ዞር
ነጋዴው ለላይኛው እየነገሩት ነው።
አንተ ፈቴ ዞር በል። ደግሞ ምን ልታደርግ የመጣህ? ምን የመሰለ ነው እባካችሁ።
ሰዎችን ትቷቸው እንጀራዬን ክፈታው እያሉ ነው።
እኔ ባልለው ሁሉ ወደ ግብአቱ መሄዱ ይቀራል። ትሰማለህ? ጣፍጦኝ የምበላው እንጀራዬ ነው፣ ነግሬሃለሁ።
አይባልም ሰውዬ። ፖለቲከኞች፣ መሳሪያ ቸርቻሪዎች፣ የሬሳ ሳጥን አምራቾች አንድ ናችሁ። ሞትን ትነግዳላችሁ።
ሂድልኝ ወደዛ። አንተ አትቅረበኝ። አንተ እኔ ነግሬሃለሁ። በኋላ እጄን እንዳታስተኝ። አንተ ቻላቸው፣ ውሃውን ይዘህ ብትመጣ ምን አለበት? ሂድልኝ እኮ ነው የምልህ። አንተ ዞር በልልኝ ብያለሁ። አንተ ቻላቸው፣ ውሃውን ብትሰጠኝ ምን አለ? ቻላቸው፣ ነግሬሃለሁ። እኔ ነግሬሃለሁ።
የእናንተን ጉዳይ ወዴት ነው የምትሆኑ?
አትጩህብኝ። አንተ እኔ ጩኸት አልወድም፣ ያመኛል። ሂድልኝ ወደዛ ብያለሁ። ይነዝረኛል። ሂድ። ምን ያለው እባካቸው፣ እኔ እጄን እንዳታስተኝ። አንተ እኔ ነግሬሃለሁ።
እንዴት በጣም ተነስተው ለዚህ ጸልያችሁ የሚበሉት ሲጎርሱ ይጣፍጠውታል።
No, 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 no። እንግዲያስ ሊመረኝ ነው። ብር እኮ ነው። ይገባሃል። ቻላቸው ምን አለ ውሃውን ብትሰጠኝ።
ወንድሞት መሳሪያ ነጋዴ ነው። እርስዎ ደግሞ የሬሳ ሳጥን ቸርቻሪ ነው። ተጋብዛችሁ ሞትን ሞትን ትነዳላችሁ።
ምን አገባህ? በሰው እንጀራ ጥልቅ የምትለው ሂድ ወደዛ ብያለሁ። አንተ እኔ ነግሬሃለሁ። ዛሬ ቀን እንዳታስተኝ። እኔ ነግሬሃለሁ። እኔ ስሙ ብልኝ ብያለሁ። ሂድልኝ አንተ ወፈፌ።
እናንተ የሞት ቸርቻሪዎች በስንቱ ዋይታና አምባ እንደተዝናናችሁ ምን ነው እናንተን ቤት ገብቶ ባየናችሁ።
አንተ ነግሬሃለሁ። ሂድልኝ።
ጉዳያቸው ይሄ ነው። እስካሁን ድረስም የሸቀሉት የተጫወቱብንም ይህንና ይህንን ነው። ዓላማቸው ይሄ ስለሆነ ነው። ያኛው ረዘም ይላል። ድል ከሀቅ የሚለው ሚዲያ ላይ የጠቅላይ ሚኒስትሩ ከ5 ዓመታት በፊት የተናገሯት የሆነ 32 ደቂቃ አካባቢ የምትሆን ቅድም ያስተላልፏት ነበር። ብታዩት እዚህ ላመጣው ነበር።
ይህንን ያው እርስዎ የሚለውን ምን ያህል ሰዎች በእኛ ህይወትና ጥፋት ላይ የሚቆምሩ እንደሆነ ለማሳየት ነው ይህን ቪዲዮ እንትን ያልኩት። Just ያንን የሚመስሉ ሰዎች ዛሬም expired አለማድረጋቸው ነው። እንዳልከው ዘዴ ከዚህ በፊት ያው ተሳስተው ከደገፉ አሁን ትክክል ሆነው መቃወማቸውን እርግጠኞች አይደለንም ሊሆን ይችላል። ግን እርግጠኞች እንዲሆኑ የኛውን የተሳሳቱ ሰዎችን አንዱ ባህል ምንድን ነው? እንዲመለሱ መድረኩን ማመቻቸት፣ ከተመለሱ በኋላም በትክክል ተመልሰዋል ወይ ብሎ የመጠበቅና የማስጠበቅ ልምድ መኖር አለበት። እኛ ከወደድን ወደድን፣ ከጠላን ጠላን አይነት። ይሄ ደግሞ ለኢትዮጵያ ጠላቶችና ዓለምን ለሚያጋጩ፣ ለሚያበጣብጡ፣ የዲያብሎስ ፈረስ ለሆኑ ጅኒዎች፣ አጋንንት የምንላቸው የሆነ በተከበረ ማንኛውም ነገር የተጠቀለሉ መሪዎችና ሀገራት ላይ እድሉን ይሰጣቸዋል። ስለዚህ እኛ መሆን ያለብን ነገሮችን በቀላሉ መቀበልም በቀላሉ መጣልም የለብንም ወደሚል ነው። እዚህ ላይ አሁን ከመጣን እንዴት እኛ ያጣነው ሰብዕናችን እኮ ነው። እንደ ጉባለች ኢትዮጵያ ሰው መሆንን ማግኘት እስክንችል ድረስ መስራት፣ ከዛ ደግሞ ለሰው ልጆች የሚያስፈልጉ ጌጣጌጦችን እንዲሆኑ ማድረግ ነው። ህግን ማስተማር፣ በጎ በጎ መርሆችን ማስተማር፣ ነገሮች የሚኖሩት ቤት የሚያስፈልገው መኪና፣ ሌላ ሌላ ለሰው ልጆች ምቹ እንቅስቃሴ ሊሰጡት ሰው ሲኖር ነው። እኛ ሀገር አሁን ላይ ያለው በእኛ እድሜ የምናውቀውን ፖለቲካ ዳሰስ ብታደርጉት ለመስራትም አይደለም። ከዚህ በፊት የሆነ ጊዜ ያወራው ይመስለኛል። ሁለት ባልና ሚስት ቁጭ ብለው ምኞታቸውን ቤታቸው ላይ እሳት እየሞቁ ያወራሉ። እና ሚስትየዋ ባልየውም የሆነ ነገር ይላል። የሚስትየዋ ምኞት ግን ከፍ አለና እኔ ይህን ይህን አርሼ እዚህ እዚህ ቦታ እሰራና ከዛ አንዲት ላም እገዛለሁ። ላሚቱ ደግሞ ጥጃ ስትወልድ እዚህ ቦታ ላይ ገዝታ ጥጃ ልታስር ነው። ሰውየው ጥጃው የሚታሰርበት ቦታ ላይ ሲደርስ አልተስማማም። ስለዚህ እዚህ ቦታማ ጥጃ አይታሰርም አለ። እሷ ደግሞ መለሰችና no ይታሰራል። እንግዲህ አስቡት፣ ገና የሆነ ስራ ተሰርቶ ላም ከተገዛ በኋላ ከዛም ላሚቱ መውለድ ከቻለች ከወለደች በኋላ ሂደትም የጊዜ ሁነትም አለው። ገጠመኞችንም ሙሉ አስቡ ነው። አሁን ጥጃዋን ግን እዚህ አስራለሁ ስትል አታስርም፣ አስራለሁ፣ አታስርም፣ አስራለሁ፣ አታስርም፣ አንድ ሺህ አንድ ሺህ ተባብለው ይጣላሉ። ከተጣሉ በኋላ ሰውየው በሽመል አንስቶ ይመታትና ሚስቱን እንግዲህ ያው ይሸኛታል ማለት ነው። የኛ ሀገር ፖለቲካ እፍሬው ላይ አይደለም። ሲታቀድም መጣላት ነው፣ ሲታሰብም መጣላት ነው፣ ሲሰራም መጣላት ነው፣ ሲፈርስም መጣላት ነው፣ ሲበሉም መጣላት ነው። በሁሉም ነገር መጣላት ነው። አንድ ቦታ ላይ በምክንያት የሚተች ሰው የለም። የዛሬው ፓርላማ ላይ በብዙ ሺህ እንዳልኳችሁ አስመንቱ አንዱ አዋጅ ምንጩ ያልታወቀን ንብረት መውረስ ነው የሚለው ነገር ጸደቀ የሚል ነው። ያልሰረቀ ሰው ለምንድን ነው የሚደነግጠው? ህግ ይውጣ፣ ህጉ ግን መጥቀም ባለበት አግባብ እንዲጠቅም እናድርገው የሚል መሞገቻ ሀሳብ ቢነሳና በትክክል ገጽ በገጽ ህጉን የሚተቹበትና የህጉ መውጣት ብቻውን እኮ nothing፣ እንደውም ለበይዎች ሁሉ እኮ ነው ሲመች የቆየው የኛ ሀገር ህግ። ለምን ሰብዕና ባልተሰራበት ሀገርና ምድር ላይ ህግ ቢመጣ ሃይማኖት ቢመጣ ሁሉም ነገር ተጨማሪ ጥፋትና ተጨማሪ መከራ፣ ተጨማሪ ብዝበዛና ተጨማሪ በዝባዥ ያመጣ እንደሁ እንጂ ሰውነት ካልተሰራ መያዣ የለውማ። ሰው የሚለው ትልቁ መሰረት ሲቀመጥ ለዛ ተጨማሪ ጌጥ ሆኖ የመጣው ህግም ሃይማኖትም ባህል፣ ወግ፣ መርሆች ይሰራሉ። እኛ ሀገር የፈረሰው ሰብዕና ነው። ሰው መሆን አልቻልም እኮ። አማራ ነህ፣ ኦሮሞ ነህ፣ ትግሬ ነህ የሚለው ገና ብሔር የሆነ ጎጥ ላይ ነው ያለው ብዙ ሰው። እዛ ጋር የተወሸቀ ሰው ደግሞ ሰው ለመሆን ገና ብዙ መሰላል መውጣት አለበት። ሰው ከሆን በኋላ ህግ አውጪው አለ፣ ህግ አስፈጻሚው አለ፣ በህጉ ተጠቃሚ እንደዚህ የሚሆነው አለ። ሁሉም ሰብዕና ከሌላቸው nothing ምንም።
ተሰብስበው ይመሰክራሉ በሐሰት፣ ተሰብስበው በሐሰት ይከሳሉ፣ ተሰብስበው በሐሰት ይፈርዳሉ፣ ተሰብስበው ይሰርቃሉ፣ ተሰብስበው ያሰርቃሉ አይነት ነገር ነው የሚሆነው። ሰብዕና ካለ ግን ዳኛውም ሰው ይሆናል። ቀልቡ ሕሊናው ይወቅሰዋል። የሰውነት መርህ ይይዘዋል። ለዛ ተጨማሪ መያዣ ፍሬን ሆኖ የመጣው ሕግና ሃይማኖትም ይይዘዋል። በሕግ አምላክ ቢሉት ይቆማል። ኧረ በፈጠረህ ቢሉት ይቆማል። ስለ ፈጣሪ እያወራ ለዝርፊያ የሚሰማራ ትውልድ ባለበት ላይ ስለ ፈጣሪ እያወራ መሳሪያ ታጥቆ ሰውን ሊጨፈጭፍ በህብረት የሚወጣ ህብረተሰብ መካከል ላይ ህግ ብቻውን ስራ አይሰራም። ምን ማለት ነው? ህጉ መውጣቱን በራሱ ለመቃወም በዚህ ልክ መነሳቱ ራሱ ምን ያህል ሰብዕናው የተገፈፈ ትውልድ የበዛ መሆኑን ያሳያል። ህግ ቢወጣ ለበጎ ነገር ነው፣ ውበት ነው የሚያመጣ፣ ለሰው ልጆች ተጨማሪ ግብአት ነው የሚሆነው። ህግ መውጣቱ ምንም እንትን አይልም። ሺህ ከሚሊዮን በየቀኑ ህግ ቢወጣ ህግ አውጪውን መንግስትም ሆነ ህግ አውጪውን የተወካዮች ምክር ቤት ሳይሆን የሚያስተቸው የህዝቡን ነውር ነው፣ የህዝቡን ጋጠወጥነት ነው፣ የህዝቡን በቃ የሆነ በቻለው አቅሙ ሀገሩን ለማጥፋትና ራሱን ለማጥፋት የሚጣደፍ መሆኑን ነው የሚገልጠው። ህግ በየቀኑ ወጣ፣ በየቀኑ ተሻሻለ ማለት፣ እየጠበቀ ሄደ ማለት የህዝብ ነውር በዝቷል። ምክንያቱም ብዙ ጥፋቶች ከደረሱ በኋላ ነው ህግ እየተከተለ ሌላ ጥፋት እንዳይደርስ ለማድረግ ነው የሚከላከለው። ዛሬ ደግሞ ሰዎች ተቀጡ አልተቀጡም አይደለም ዋናው ቁም ነገር፣ ሰው መጀመሪያ ጥፋት እንዳያጠፋ የሚያስችል ህግን በሰዎች ልቦና ውስጥ ማስቀመጥ ነውና ዶክተር ደሳለኝ ጫኔ በዛ ልክ hot ሆኖ ስንት ሺህ ስንት ሺህ ስንት ሺህ እንደዚህ የሚታይ እኔ በጣም shame on you። በቃ መነጀስን ማበረታታት ነው፣ መረገም እኮ ነው። እንደዛ ብሎ ዛሬ ይላል፣ ደግሞ ነገ ሲጮህ ትሰሙታላችሁ። ዛሬ ህግ እንዳይጸና፣ ህግ እንዳይወጣ ያ ልጅ ሲጮህ ካጨበጨቡለት እኮ በቃ እሱ የፈለገውን ቢል ከእሱ ጋር የሚጨፍረው ጭፍራ ግን ዶክተር ደሳለኝን ምን እንዲያመጣላችሁ ነው የፈለጋችሁት? ህግ የሞገተበት ነገር ለምንድነው አማራጭ የማይጠቅሰው? እሱ አሁን በቃ ምሁር አይደል የምትሉት፣ የወከላችሁት ሰዎች አላችሁ አይደል? እዛ ጋር ሄዳችሁ የጨፈራችሁበት ሰዎች አላችሁ። ምን ልታገኙ ነው የሄዳችሁት? ጫኔ ስለረበሸ ጀግና ማለት ረባሽ ነው። ጀግና ማለት ጋጠወጥ ነው። ጀግና ማለት የተሰራው ለማፍረስ አብዝቶ የሚጮህ ነው። ጀግና ማለት አማራጭ የሌለው አካሄድን የሚናገርና ወደዛ የሚጣደፍ ነው። እስኪ የት ልትደርሱ ነው? ይሄንን አሁን ያደነቃችሁበት፣ እዛ ጋር ሄዳችሁ የጨፈራችሁበት፣ ርዕሱ እንኳ በማየት እንዲህ ብለው እንዳሉ የሚለውን እየሄዳችሁ አያችሁት። Okay፣ በአንድ ነጥብ ይሄ በዚህ መሆን ሲችል አንድ ብዬ እየጠበቅኩ እንደዛ ብሎ ቢል የገዙት ሰዎች ምናልባት ውላቸውን የሚቀዱበት ስለሚመስለኝ ከሆነ መከራ ቢበዛ ወዳችሁና ፈቅዳችሁ እያደረጋችሁ እንደሆነ ተከተሉ። ያለዛ ይህን ሰውዬ ከትናንት ጀምሮ አንድ አይነት ነው አመሉ፣ አንድ አይነት ነው ጥፋቱ፣ አንድ አይነት ነው፣ አንድ አይነት ነው። በክልሉ ውስጥ ስላለ የትምህርት ቤት መዘጋት ሲያወራ ሰምታችሁ ታውቃላችሁ? ተማሪዎች እኮ ናቸው። ስለ ተማሪዎች ሰው ቢሆን አእምሮ ቢኖረው ይሄ ዶክተር ምናምን ምናምን የሚባለው ጭራሽ እንድንጠላው ስለሚያደርገኝ እንዳልኳችሁ በሰይጣኒዝም በመጥፋትና ማጠፋፋት ወይም የእልቂት አንዳንድ ባለፈው ሬድዋን ሁሴን ሲናገሩ መሰለኝ የሆኑ ሰዎች ገንዘብ ይሰጣቸውና ያንን ገንዘቡን የሚያወራርዱት በኢትዮጵያ ላይ ጥፋት እንዲደርስ በማድረግ ነው አሉ። እልቂት በመደገስ ማለት ነው። ይህን ያህል ጥፋት አድርሳል፣ አይ በቃ ይህን ያህል ቀንሼልሃለሁ፣ ደግሞ ይህን ያክል መንገድ አዘጋና ይህን ያህል ትውልድ አስገድልና ደግሞ ያለውን ዕዳ እሰርዝልሃለሁ አይነት ማለት ነው። ካወቅነው አይበቃም ወይ? የተለያዩ በሽታዎች መተላለፊያቸው ይሄ ነው፣ ከያዟችሁ በዚህ መልኩ እንትን በሏቸው እየተባለ ትምህርት እንማራለን። ተምረን በዛ መልኩ ላለመያዝ ከተያዘም ደግሞ ያን ታክሞ ለመዳን የሚደረግ የሆነ ጥረት አለ። አሁን ያሉ እነዚህ እኛ ሀገር ላይ ያሉ ባንዳዎች፣ ጥፋተኞች እንደዚህ እነዚህ እነዚህ አይተናቸዋል።
መከራውን ሁሉ አብልተው እና ጥፋቱ መንግስት ላይ ነው ይላል። ሌላ ነውር ይፈጽማል። በኮንትሮባንድ ዶላር በመሸጥ፣ ዶላር በማዘዋወር ከባንክ ማናጀሮች ጀምሮ የተከበረ ሰው የሚል እኮ ገና እየፈለግን እያመጣን ጥቂት የተከበሩ ለሀገር ወዳድ የሚሰሩ ጠቅላይ ሚኒስትሩን መከላከያ ሰራዊት ላይ ያሉ ጀግኖችን ልጆች እያገኘን ስንመጣ እንኳን እነሱን እግራቸውን እየጎተቱ ለመጣል ነው የሚካሄደው እኮ። ለእሱ ማረጋገጥ ሚዲያው ላይ የሚውለውን ሰው ማየት ትችላላችሁ። Social media ላይ ያለውን ነገር ማየት ትችላላችሁ። እንዴት የሚናገሩትን ነገር የእነሱ መደንቆር ምንም ችግር የለውም። Just አንዴ እንደሆነ ቅጥር ወስደዋል። እንደዛ ኢንጂነር ይልቃል ያልኩትን አሁን ሰውዬ ስታዩት ራሱ አቋቋመው ፓርቲ ምርጫ ላይ አልተገኘም ካልኳችሁ ከኢንጂነር ይልቃል ከዛ በኋላ የሚሰበሰበው ሰው እኮ እሱ የፈለገውን ነገር ቢያደርግበት ምንም ልክ ነው ማለት ነው። ተከታዩ ነዋ ችግሩ። እሱ እየተጫወተ እንደሆነስ፣ እሱ ያንን ለማድረግ እንደሆነስ የተቀጠረው? የእኛን ሀገር ፖለቲከኞች ከሚገባው በላይ በቃ ዘርጥጫቸዋለሁ or አውግዣቸዋለሁ፣ ፈጣሪ ፍረድባችሁ ብያለሁ፣ ረግሜያቸዋለሁ። ከቻላችሁ ንቁና ተቀየሩ ብያለሁ። አምስት ስድስት እየሆኑ ወደብ አያስፈልገን ብለው መግለጫ ሲሰጡ አውቄያቸዋለሁ። Just ከእነሱ ምንም አንጠብቅም። ኢትዮጵያ ላይ መከራ እንዲደርስ የተለያዩ የመከራ አማራጭ ሆነው ለእኛ መጥፋትና መጠፋፋት የሚሰሩ እንደሆኑ አይተናልና ዶክተር ደሳለኝ ፓርላማውን እንደዛ አድርገው ገለባበጠው፣ ምን አረገው፣ እንደዚህ ጉድ አደረገ ምናምን እያልን የምንለው እስኪ ተከተሉት። እሺ ጨፍሩ፣ ግን እዛ ጋር ብዙ ስለሆናችሁ የዛሬው ጭፈራችሁ ነገ እናንተን እየተከተለ ዛሬ የዘራችሁትን የምታጭዱበት እድል አለ። እኔ እሱን ብቻ ነው ማስገንዘብ የምፈልገው። በየሄዳችሁበት ቦታ እንደ ቀልድ የምታወሯት፣ እንደ ቀልድ የምታፌዟት፣ እንደ ቀልድም ብላችሁ አማረልኝ ብላችሁ or የሆነ አስባችሁ ለጥፋትና መጠፋፋት የምትጥሏት ጠጠርም ብትሆን ያቺ value ዋን ይዛ ትመጣለች። አትርሱት ብቻ። ደግሞ ጨለማ ስለሆነ user ምናምንቴ ምናምንቴ ቁጥር ብላችሁ ስማችሁን በድብቅ ስለጻፋችሁ፣ አንድ ክፍል ቤት ዘግታችሁ ምናምን ስለሆነ በዛ መልኩ የምትሸውዱት አይነት አይደለም። መሪ ስትሳደቡ ማን እንደሚነካ፣ መከላከያ ሰራዊት ላይ ጥፋት ስታውጁ፣ አትግቡ ብላችሁ ስትከለክሉ ነገ ያንን ህዝብ አጥራችሁ እዛው ጎልታችሁት እየቀራችሁ እንደሆነ ማሰብ። ትምህርት አትማሩም ብላችሁ ትምህርት ቤት ስትዘጉበት ነገ ኋላ ቀር ትውልድ በዘመናዊት ዓለም እየተሮጠ የማይደረስበት ውድድር የዘረጋች ዓለም ውስጥ ጭራሽ ድንቁርና ባህር ውስጥ ከታችሁት ነገ ደግሞ ደንቁርሃል ብላችሁ ልትመጡ የምትፈልጉ ደናቁርት እንደሆናችሁ ማሰብ። መንገድ ስትዘጉ፣ ልማት ስታስተጓጉሉ፣ ስትዘርፉ፣ ሴት ስትደፍሩ፣ ከየሰፈሩ ተጠራቅማችሁ የምታደርጉትን ጥፋት ሁሉ ማሰብ፣ ምን ሊያመጣ እንደሚችል ማሰብ ብቻ። አሁን ይሄ እንደዚህ ይሆናል እንደዚህ ይሆናል የሚለውን እሱን ተውት። እንኳን እናንተን የሚጋልቡ እንደናንተ አይነት ርኩሳንን ከፊት አድርገው ከኋላ የሚነዷችሁ እንደ ፊሽካ የሚነፏችሁ ትልልቅ ስም በፕሮፓጋንዳ ሰርተው ዶግ አመድ እየሆኑ በቅርቡ የምናያቸው ሀገራትንም መሪዎችንም ሆነ ምናምን አልፈራችሁም ወይ ለዚህ ስራችሁን ያሳጭዳችኋለን የምመካበት ፈጣሪ ግን አትርሱት ነው። እኔ ላስገነዝብ የፈለጉት አትርሱት። በጎ የምትሉ ልጆች በጎ ነገራችሁን አጠናክሩ። ያ ነገር ለእናንተ አብዝቶ ይከፈላል። በክፋት ላይም ያላችሁት የምታደርጉት ውጤቱ እያሰባችሁ አድርጉት። እስኪ የሆነ እንተና የሆነ እንተና ምናምን ምናምን የምትሉ ሰዎች just እንዴት እንደሚያስጠላ ዘመን አልፎበታል። በቃ አማራ አማራ፣ ትግሬ ትግሬ፣ ኦሮሞ ኦሮሞ ምናምን ዘረኝነት በቃ ተነስቷል ከኛ ምድር ላይ። እዝን ያለሁበት አካባቢ እስኪ ስለ ዘረኝነት አውራው አናትን ነው የሚልህ በድንጋይ ወይ ባገኘው ነገርም ቢሆን አናትን ይላል። ስለሆነ ልዩነት አውራው አናትን ይበረቅሳል። እናንተ አሁን ውጭ ላይ ሆናችሁ የምትለፈልፉ የጥፋት እጆች እነዚህ ያላችሁባቸው ሀገራትም ቢሆን ያንን ነገር የእነሱ ባህሪያቸው ስላደረጉት ነው እርኩሰትን እንጂ እንደናንተ አይነት የጥፋት እጆችን እዛም ባላስጠጉ ነበር። Because ለሀገራቸውም የሆነ ጥፋት እንደምታደርሱ አላወቁም።
ለምንድን ነው የተለወጡ ደጋፊ? አይ እንትን አይባልም። እኛ ነቅተን ካየን ዘሌ የትኛውንም ቦታ አሁን የእኛን የሰብዕናችንን ካገኘን አይደለ ሰው መሆናችንን ካገኘን ጉባኤ ኢትዮጵያ አንድ ዓመት ምናምን ቆየ፣ በዚህ እስከዚህ ድረስ መጥተሃል፣ እስከዚህ ድረስ የመጣህበትን መንገድ በቃ በተቻለ አቅም ደግፈናል። ከዚህ በኋላ እዚህ ቦታ ላይ የተቀየርክበትን ነገር አንደግፍም፣ ወይ ተስተካከል ወይም ቻው ብሎ መሄድ እሱን አቅም ነው የምንፈልገው። በቃ እኛ የምንፈልግ እውነትን ነው። እኛ የምንደግፍ ሀገርን ነው። እኛ የምንደግፍ ህዝባችንን ነው። እኛ የሆነ ፓርቲ የሆነ የሆነ ነገር አይደለም። ለኢትዮጵያ መሻገር የሚሰራ ማንኛውንም ኃይል እንደግፋለን፣ እናበረታታለን፣ አብረነው እንቆማለን። ያ ከሱ ጋር ቆመን አብረን ሆነን የምንሰራው በጎ ነገር ለሀገርና ለህዝባችን በጎ ውጤት ስለሚያመጣ ጠቅላይ ሚኒስትራችንን አትናገሩ የምንለው አንደኛ መሪ ነው፣ የኢትዮጵያ መሪ። እንኳን ይሄ ከየሰፈሩ ለሆነ ቃርሚያ በመልከስከስ የተስተጓጎለ ማንነቱን ሊገልጥ የመጣ ከየቦታው የተጠራቀመ ምናምንቴ በህይወት ላይ መስተጓጎልን ባህሪው አድርጎ የኖረ ህይወት አልሳካለት ያለው የከሰረ በየሄደበት ውርደትና ሞት አሳፋሪ ህይወት የገነባ ከየቦታው ተደብቆ የሚለፈልፍ ሰው ይቅርና በአግባቡ የሚሞግት እኳ ሰው ቢሆን አንድ ጠቅላይ ሚኒስትር ዶክተር አብይ የኢትዮጵያ ጠቅላይ የ120 ህዝብ ወኪል ወይም መሪ ሰው ያንን መሪ በዛ ክብር መጥራት አለበት። መጀመሪያ በዛ ክብር እዛ ቦታ ላይ እስካለ ድረስ ጠቅላይ ሚኒስትር ዶክተር አብይ ህይወቱንም ማንኛውንም እውቀቱንም ጥበቡን ሁሉ ለኢትዮጵያ እና ለኢትዮጵያ ህዝብ የሚያውል ነው። ጋጠወጥ ሲጀመር ከሱ ምንም ነገር አይጠበቅም። መተው ሲሳደብ ከሚውል ሰው ምን እናገኝ ነው የምንሄደው? ካለ ደግሞ ተቺ ጠቅላይ ሚኒስትሩን የሚተች ከሆነ የተሻለ የተሻለ ማነጻጸሪያዎችን የተሻለ አማራጮችን መጥቀስ ማጣቀስ አለበት። የያዝነውን ለማስጣል ብቻ የሚጮህ ቁራ ይሄን በማድረጉ ይሄ አይነት ከንቱነቱን ይዞ እንዲቀጥል የምታደርጉት ገንዘብ የምትሰጡ እዛ ጋ ሄዳችሁ የምታቆዩት ምናምን ምናምን አብራችሁ ከዛ ጋር ትጋራላችሁ። የዛንን ክፉ ሰው ስኬቱንም ውድቀቱንም አብራችሁ ማለት ነው ከራሳችሁ ላይ ስላላስወገዳችሁት። መሪውን የተሳደበ ሀገሩን ለማፍረስ የሚሰራ በብሔር የተወሸቀ በሁሉ ነገር ላይ በክፋት የተሰለፈን ሰው ነገ የሆነ ቦታ ላይ አምጥታችሁ ሆነ ምናምን እንደማታስቀምጡት ያውቃል። ተስፋ ቆርጧል። ይሄም በማለት ብቻ ህይወቱን ማጠናቀቅ ስለሚፈልግ ነው ያን እየተናገረ እና የተለወጡ መስለው እንደዛ እንደዛ የሚሉት እኛ ሰዎች ከሆንን mechanism እኮ አልቀየሩም። በደርግ ሰዓት ላይ ያደረጉትን ነው አሁን እያደረጉት እኮ ያለ። መከላከያ ሰራዊትን በፕሮፓጋንዳ መበታተን፣ ሀገሪቱን ለመንግስቱ ኃይለማርያም ብቻ መስጠት፣ ከዛ ሰውን ሰነፍ ማድረግ፣ በየሃይማኖቱ በየምኑ ላይ ደግሞ በቃ ወደኋላ እንዲቀርና እንዲሸማቀቅ ማድረግ፣ ዙሪያው ጥምጥሙን ጦርነት በፕሮፓጋንዳውም በተግባር ማወጅ፣ ሰውን ውሃ ጠቁ ጦርነት ጦርነት እያሉ በዛ በፕሮፓጋንዳ ደግሞ እንትን ሰላም መንሳት፣ መንግስቱን አብረውት ያሉ ሰዎችን ሁሉ በጥርጣሬ መሙላትና እርስ በርሱ እንዲባሉ ማድረግ፣ ከዛ ሰራዊቱ መካከል ላይ ያለው ተመልምሎ የሚሄደውን ካቢኔ የሚቀበለው የነበረው ካድሬ የሀብታምን ልጅ በብር እየገዛ እየሸጠ እንደዚህ የድሃ ልጅ ብቻ እያፈነ የሚወስድበትን አይነት መዘርጋት፣ መማረር፣ እንትን ማለት መሬት ፈጣሪ ቢመጣም ሌላ መሬት ይሰራ ይሆናል እንጂ ይህን መሬት እንደዚህ ያሰፋዋል የሚል ነገር አልሰማንም። መሬት በነፃ እንሰጣችኋለን እያለ በተለያየ መልኩ የጠመዱትን አይነት ነው ይዘውት የመጡ። አሁን እኮ ግን እነዚህ ያጨበጨበላችሁ ሰው ለምሳሌ ዶክተር ደሳለኝ ነው አሁን ያለ ነው። በነዳጅ ጉዳይ ላይ ካላችሁ ባለፈው አፋር ክልል ውስጥ ተደብቃችሁ የተገኛችሁ ቦቲ ደብቃችሁ የነበራችሁ ሹፌሮችን ጨምሮ እዚህ አዲስ አበባ ሰው ሰራሽ የነዳጅ እጥረት ስትፈጥሩ የሰነበታችሁ ሰዎች እኔ መተማ አካባቢ ላይ አውቃለሁ። መተማ አካባቢ ያሉ ነዳጅ ማደያዎችን መጠየቅ ትችላላችሁ። በሁመራ ነዳጅ ያላት እስኪመስል ድረስ የመጀመሪያው ድጎማም እንዲነሳ ያደረገው ሰው ሰራሽ አሻጥር ነው። ያንን ሁሉ የምታደርጉት ሰዎች አሻጥረኞች ናችሁ፣ ሀገር አፍራሾች ናችሁ፣ ከሃዲዎች ናችሁ። ከቦቲ ሹፌር ጀምሮ ማደያ የተሰጣችሁ ሰዎች፣ አመራሮች፣ ይሄ ነገር ከአግባብ ውጭ እንዲሆን የምትሰሩ ሁሉ ቆሻሾች ናችሁ፣ ነውረኞች ናችሁ፣ መከራ አብዢዎች ናችሁ፣ ሌቦች ናችሁ። አሁን አቶ ዶክተር ምናምን በሉት ወይም ደሳለኝ ጫኔ የሚባለው ሰውዬ ለማን ነው የወገነው? ለኢትዮጵያ? ለማደያ እንትኖች ለየትኛው ነው የወገነው? በየትኛውም አግባብ ህግ ከወደድን፣ ሀገር ከወደድን፣ እውነት ከወደድን፣ ሀቅን ከወደድን፣ የምንኖርም ከሆነ ህግ ይውጣ፣ ህግ ይጥበቅ። የእኛን ሀገር የሚሰራ ሳይሆን የሚያፈርስ ህግ ከሌሎች ሀገራት በውርስ ወስደናል። እሱ ይሰረዝ። ከህገ መንግስት ጀምሮ እኮ እሱን ለማስተካከል ነው የምክክር ኮሚሽኑ foundation ለመጣል ጥረት እየተደረገ ያለው። እኛን የሚመስል contextual መፍትሄ ሊሰጠን የሚችል አማራጭና ህግ ለማዋቀር ነው። ህግ መርህ አሁን ይሄ በእኛ አካባቢ ያለውም ጃዊሳ እዚህም ያለው ይሄ አመራር ነው የሚባለው ሁሉ በክህደት የሄደው እኮ የሰው ልጅ በክብሩ shape አስይዞ ቅርጽ አስይዞ ሊወስድ የመጣውን ህግ ስለላላ በዛ ታፍኖ በዛ ፍራቻ ተውጦ ይዞት የነበረው ሁሉ ህግ የለም ሲባል ብልግናውን በአደባባይ ወጣ። ያ ሰው ህግን እየፈራ ተቀምጦ የነበረው ህግ እንደሌለ ሲታወቅ ሌባ ሆነ፣ ሰው አጋች ሆነ፣ ደፋሪ ሆነ፣ ሀገር ለማፍረስ ተሰለፈ። እጅግ የበዛ ነውር ወጣ። የሰው ልጆች እውነትን እውነት ውሸትን ውሸት ብለው የሚለኩበት መርህ ስለተዛባ ውሸታሙ ወጥቶ የሚሰራውን ሰው ቁጭ አድርገን የማይሰራውን ሰው እየናፈቅን እዚህ የተቀመጠውን ጀነራል ተመስገን ጥሩነህንም ጀነራል አበባው ተፈራንም like በአማራ ክልል ያላችሁ እዚህ ጠቅላይ ሚኒስትር ዶክተር አብይን፣ ፊልድ ማርሻል ብርሃኑ፣ ሽመልስ አብዲሳን ከነዚህ ጋር ቆመን እየተከታተልን የተሳሳቱን ተሳስታችኋል፣ የሰሩትን ደግሞ አበጃችሁ ጥሩ ሰርታችኋል በማለት መተቸትና ማበረታታት የምንችልበትን ጊዜ የት እንደተቀመጠ የማይታወቅ Facebooker በ social media ተይዟል፣ ተቆጣጥረናል፣ አፍርሰናል፣ በ4 ቀን 4 ኪሎ ከሚል በቀቀን ጋር አብረኗል። ማነው ጊዜያችን እየወሰደው ያለ? እዚህ ያለው እንዳናውቅ የት ነው ያለ የት እንዳለ የማይታወቅ ሰው ከ4 ኪሎ ሾልኮ የወጣ ሚስጥር ብሎ ሲያወራ ብሎ ሰው ይሄዳል። አንዷ ሴትዮ ልጅ ወልዳ ያው እንደዚህ አይነት ፕሮፓጋንዳ ስለተመታች ልጄን ዲኤንኤ ካልተመረመረች ራሱ የኔ ልጅ መሆኗን አልቀበልም አለች አሉ። አሁን እንዳሉ አይነት የሚሰራልንን ሰው ለመስደብ ብቻ እንዴት ነው ለመስደብ ብቻ? መቼ ይሰራል አይሰራም ብለናል። እሱን የሚጠላው ሰው ከሆነ ጫካ ውስጥ ተደብቆ ስላወራ፣ ከሆነ ውጭ ሀገር ላይ ተቀምጦ በፌስቡክ፣ በዩቲዩብ፣ በቲክቶክ ስላወራ አብሮን ያለውን ሰውዬ አልሰራህም ብለን ጠብ እንፈጥራለን። በጣም ልናፍር ነው የሚገባው። ለራሳችን እንኳን አይጠቅምም፣ ለራሳቸው እንኳን አይጠቅሙም። አሁን ያለው እኮ ትግልና ጩኸት ነው የሚባለው። ትግል የሚባልም ምናልባት ትግል ከተባለ ሁሉ ሰው እየታገለ ያለው ራሱን ለማጥፋት ነው፣ ለማሸነፍ አይደለም። ራሱን ለማጥፋት፣ ራሱን ለማክሰር፣ በራሱ ላይ ምቀኛ ሆኖ የተሰለፈ አይነት ትውልድ ነው። እድሜ ልክ ይሄን ተምሬ ማወቅ ያለብኝን ነገር ለማወቅ ጊዜ እያነሰኝ ጭራሽ እነዛን ክፉዎችን ስሰማ እየዋልኩ ምንድን ለማየት ነው? በቃ መጽሐፍ ላይ የተጻፈውን ቅዱስ ቁርአን ላይ ብትገቡ ቁርአኑ ላይ የተጻፈው ነው የምታነቡት። መጽሐፍ ቅዱስ ላይም የተጻፈው ነው፣ ጋዜጣ ላይም የተጻፈው ነው የምናነበው። ስለዚህ እነዚህ ክፉ ሰዎችም እነሱ የሚናገሩትን ነው የምናነበው የምንሰማቸው። ያንን ስንሰማ ውለን ግን ምን ውጤት ነው የጠበቅነው? አፍርሱ፣ ተነሱ፣ ተጎድተሃል፣ ተገለሃል፣ ተባረሃል፣ ምን ብለሃል፣ መሬት መንቀጥቀጥ የመጣው በአብይ ምክንያት ነው እያለ ይህንን ስትሰማ እየዋልክ እያሉ መሄድ ጤነኝነት አይደለም፣ አይጠቅምም። ውጤቱን አስቡት እስኪ። በቃ እሺ፣ አሁን ያላችሁት ባይሆን እንዴት ትመልሱታላችሁ? በቀላሉ የጃዊ ሰው የጩኸት ፖለቲካ ትልቅ ትምህርት አይሰጥም። እና የኖህ ዘመንን ሰዎች እየመሰልን በትዕቢት ተሞልተን የቢሆንም አይነት ቅዠት ውስጥ ያለንበት ሁኔታ ቢሆንም በቃ ቢሆንም ይሄ ተናካሽነት፣ ይሄ ጥላቻ እናስወጣው። ሄድንበት እኮ ተባላን እኮ። እስኪ ሀገራችሁን አወዳድሩ። ነዳጅ ጉዳይ ላይ ካል አንድ ነጋዴውም፣ ነዳጅ ማደያ ላይ ያለውም፣ የቦቲ ሹፌሩም ሁሉም በቻለው አቅም በጎ እንዲሆን ይስራ፣ ያስብ። የእኛ ጥላት መንግስት ምናምን አለ። መንግስት እንኳን ጨካኝ እንዲሆን ቢያደርግ ነጋዴው ስላጭበረበረ ነው። የቦቲ ሹፌሩ የምትነዱት መኪና ነው። ሰዓት አይታችሁ ነው የምታሽከረክሩት። ሊፈነዳ ይችላል ቦቲው። እውነቴን ነው የምላችሁ። እኔ excuse አላደርግም። በተለይ ይሄ 3 ዓመት እየሆነ ነው። ከዚህ ከ3 ዓመትም ቀጥሎ የኢትዮጵያን ትንሣኤ ሙሉ በሙሉ ማረጋገጥ እስከምችልበት ድረስ ለኢትዮጵያ መነሳት፣ ለኢትዮጵያ ማሸነፍ፣ ለኢትዮጵያ ሀቅ እንቅፋት ሆኜ ቆማለሁን ያለን ፈጣሪ ፊት ለፊት እንዲፈርድበት ነው የምፈልገው። በጎ ስራ የምትሰሩ ከሆነ ገንዘባችሁን ሐኪም አይበላው፣ በህመም አትሰቃዩ፣ ልብሳችሁን አውልቆ ማንም አይጫወትባችሁም፣ አካል ጉዳተኛ ልጅ አትወልዱ፣ ፍቅራችሁ አይቀዘቅዝም፣ ጤናችሁ አይጓደልም፣ ሰላማችሁም አይዛባም። ምን ስትሆኑ? ሀቀኞች ስትሆኑ፣ የሚገባችሁን እንጂ የማይገባችሁን አገኛለሁ ብላችሁ ጥረት የማታደርጉ ከሆነ፣ በተለይ ቦቲ ነዳጅ ላይ እንትን የምትሉ እንደ ሀገር እኮ የምትነኩት ነገር የብዙ ሰዎችን እንባ የሚያፈስ ነው። አንድ ግለሰብ ላይ ራሱ በጣም ከባድ ነው፣ እንኳንስ ሀገር ላይ። ከመንግስት በላይ እኮ እናንተ መንግስት እየሆናችሁ ህዝብን እያስለቀሳችሁ ያላችሁት። በስማ ሰበብ ባገኘ ቁጥር እንደ እብድ ውሻ እንደያዘው አህያ ራሱን በንክሻ ነክሶ ለመብላት አንተ በሰው ላይ ብትጨምር መልሶ ይጨምርብሃል እኮ። ምክንያት እየተፈለገ እና ይሄ አይጠቅማችሁም፣ ይጎዳችኋል። የእውነቴን ነው የምላችሁ። ተሽከርካሪ የምታሽከረክሩ ሹፌሮችም ሁኑ የማይገባችሁ በአግባብ ሆኖ ምንም ነገር አድርጉ፣ እሱ ሀላል ነው፣ ችግር የለውም። በእናንተ ምክንያት ብቻ የህዝብን እንባ የህዝብን ብሶት ለማባባስ ተስፋ ለማስቆረጥ የምትሰሩ ሰዎች ወዮላችሁ ነው የምለው። የመንግስት ባለስልጣኑን ነጋዴውን በተሰጠህ ሰውነትና ክብር ላይ እያሾፍክ እየተዘባበትክ እስከ ዛሬ በመጣንበት መከራ ሌላ መከራ እየጨመር ነፃ እንዳንወጣ ለአንተ ለእንቶ ፈንቶ ሆድ ለብዝበዛ የምትዘጋጅ ሁሉ ብዙ ስለሆነ ነው። ነጋዴው፣ የመንግስት ሰራተኛው ምኑ ምኑ ብዙ ኮተታም ነው ያለው እና መንግስት ወደ ውጭ የሚሄዱ ምናምን ካሉ እርምጃ አወሳሰዱ በተጣራ መልኩ almost አሁን ድሮንም አለ ምንም አለ፣ border ኦች ይታወቃሉ። የተለያዩ ነገሮችን መቆጣጠር ይቻላል። GPS track ኦች አሉ ከመኪኖች ጋርም ሆነ ከተለያየ even if ያን እንኳን መቆጣጠር አይችልም። ከጃኬቱ ጋር GPS track ብታደርጉበት አንድ ሹፌር ወይም አንድ የሆነ ሰው በየትኛውም በጫማው ሊሆን ይችላል፣ በቀበቶው፣ በፈለጋችሁት GPS track ብታደርጉበት ራሱ አያውቀውም። ያን እንኳን መቆጣጠር የሚችል because ብዙዎች በየቀኑ ስለሚሞቱ ነው። በሚበሉት ነገር ላይ ሁሉ ለበዝባዥ፣ ለሆዳም፣ ለከሃዲ ነጋዴዎች ስለሚጋለጡ እናት አባቶቻችን ብዙ መከራ ውስጥ ስለሚገቡ ያወቅን ሰዎች እዚህ ጉዳይ ላይ መሪ ተዋናይ ሆነን የሆን ሰዎች ምንም ብንደረግ ምንም ብንደራረግ ችግር የለውም። ግን የሚጎዳው ምንም የማያውቁ ሰዎች ናቸው የሞቱት። እነዛ እሳት የለኮሱት ያስለኮሱትም ምንም አልሆኑም። አሁን ዶላር ላኩ ብለው መግለጫ እየሰጡ አይደል? ጥይት ድምፅም አልሰሙ። የሞተው ልጆቹ ከትምህርት የተጓጎሉበት፣ መንገድ የተዘጋበት፣ መጥታ ይዛ በመንገድ ላይ የሞተች፣ የተለያዩ በየቀኑ ሊወሰዱ የሚችሉ መድኃኒት ይወስዱ የነበሩት ወንድሞች እንደዚህ የተሰቃዩት የሞቱት ሌሎች ናቸው። መምህራንን የሚገልን ሰው ያላወገዘ ሰው ፓርላማ ላይ ስለሆነ ህግ አለ ብለህ ዶክተር ይሄ የበርባናውያን ማህበር ነው። ያው የዘራችሁትን ያሳጭዳችሁ። እሱን ብቻ ነው የምለው። በዛሬው ጨዋታ ላይ ነዳጅ ላይ እናንተ አታናዱ። አናዳጅ ሞልቷል። ነዳጅ ቢጠፋም አናዳጆች አትሁኑ። ከክፋታችሁ ከነውራችሁ ራሳችሁን ጠብቁ። ራሳችሁን በበጎ አሰልፉ። ሌላው ይገለጣል።
እናንተ ሌቦች ከሆናችሁ ህገ ወጥ ንብረት እስከ 10 ዓመት እስከ 100 ዓመትም ቢሆን በህግና በስርዓት ላይ መሄድ የሚገባውን አካሄዶች እኮ አሉት። ዝም ብሎ የነቢጤ አይነት ሰው ይህን ያህል ብር አለው ምናምን ተብሎ እኮ አይደለም። አለ in billion አንድ ሰው 40 ምናምን ቢሊዮን ብር በገበሬ ስም የሚያንቀሳቅሰው ታይቶ ገበሬው ግን አያውቅም። ሰውየው ራሱ አያውቅም። በስሙ የሆነ account ተከፍቶ የሚንቀሳቀስ in billion የሚሆን ገንዘብ ኢትዮጵያ ውስጥ ሰዎች በትክክል ሰዎች ይሁኑም አይሁኑም አይታወቅም። ገንዘቡ ግን run ያደርጋል። አላማው ያንን ለመያዝ ነው። ከዛ ደግሞ ህግ ሲወጣ እኛ ህግ ነው የሚጠቅመን፣ ሀገር ነው የሚጠቅመን፣ አንድነት መርሆችን መሰረት ማስያዝ ነው እንጂ በግለሰቦች እድሜ የምናመልክበት ስርዓት በሆነ ልክ የምትሰራ ሀገር እንደዚህ አይነት እሳቤ እኮ ነው አንዱ ኋላ ቀር አድርጎን የኖረው። እሱን ለመናድ እኮ ነው ይሄ መንግስት እየሰራ ያለው። ለዛ እኮ ነው አልገባን ያለውና ባለ በሌላ አቅማችን ያለውን እናፈርሳለን። ምን እሺ ልትሄዱ ነው እንጃ። መዳረሻውን የረሳ ጥፋት ነገም ለማልቀስ ብቻ የሚጣደፍበት ትናንትና የነበረ እስከ ትናንት ድረስ የመጣንበት መከራ አስተምሮን ቢሆን ኖሮ አይ ትናንት ምን አጣሁ፣ ምን ብዬ ነበር የተሸወድኩት፣ ምን ሰርቼ ነበር ሳይሳካልኝ የቀረው፣ ስለዚህ ከትናንቱ ዛሬ ላይ በተሳካ መልኩ ለማሸነፍ ምን አይነት አካሄድ መሄድ አለብኝ ተብሎ mechanism ኦችን መቀየር ይቻል ነበር። ልብስ ሊገዛ የሄደ ሰው እጁን ተቆርጦ መምጣት አለበት? የኛ ሀገር የብሔር ጠብ እኮ ይሄ ነው። ልብስ ሊገዛ ሄዶ አይኑን አጥፍቶ ይመጣል። ልብስ ሊገዛም አይደለም ሊቀበል። ወለጋ አለክ ተገደልክ እየተባለ እዛው በቤቱ ይጨፈጨፋል። ልብስ ሊቀበል ሄዶ ወይም ሊገዛ ሄዶ በሉት አንገቱን ተቆርጦ የሚመጣ አይነት ነው የብሔርተኝነት ጨዋታ። ማትረፍ ምናምንን ተውት።
ጥለህ የወጣህበት ጊዜ ሁሉን ነገር ካጣህ በኋላ ነው። በዚህ ጊዜ ቀርተህ ሊሆን አስበዋል? የውጭ ጉዳይ ሚኒስትሩ ከዳ። ምን አይነት ዜና እንደሚሆን በዛ ሰዓት ምን አይነት ችግር እንደሚፈጥር አይተዋል። በአብይ አህመድ ላይ ብዙ ምክንያት ይኖርሃል። Ready አይደለሁም፣ ቤተሰቤ እንደዚህ ምናምን ሊባል ይችላል። ግን እሱ አይነት ውስጥ መግባት የለብንም። ምክንያቱም ሁሉም ቤተሰብ አለው፣ ሁሉም ችግር አለበት፣ ሁሉም የሆነ ደረጀ ያን ሲናገር አንተ ስልጣን ላይ ነበርክ፣ አንተም ሆንክ ሌሎች ልታስሩት ትችላላችሁ፣ ልትገሉት ትችላላችሁ። አቅሙ ነበራችሁ። ቆርቆሮ ጥግ ላይ ነው ቁጭ ብሎ እያወራ ያለው። ይህ ቤተሰብ አለመናገር ሁሉ ይቻላል። ግን ያ ንግግር በሺዎች በሚሊዮኖች የሚቆጠሩ ፋኖች አፍርቶልናል፣ ለነፃነት አድርሶልናል። ዛሬም አንተ ትግሉ ትክክል ነው ብለህ እንድትመሰክር አድርጎሃል። ግን በዚህ ጊዜ ብትቀር ምን ልታረግ እንደምትችል አስበሃል? United Nation ንግግር እንድታደርግ መጥተህ ነበር። በዛ ሰዓት ቀርተህ ቢሆን ምን ሊሆን እንደምችል ታውቃለህ ወይ? ፕሬዚዳንቷ ከመሰናበታቸው በፊት እንደው በግል ጭቅጨቃ እስከሚመስል ድረስ መቅረት ካለቦት አሁን ነው እያልኩ ለፕሬዚዳንቷ ብዙ ፕሮግራም ሰርቼ ነበረ። አንዳንድ ጊዜ በጣም ነው የሚገርመኝ። ይሄ ሁሉ ሳታረጉ ካለፈ በኋላ አሁን ደግሞ የጭቅጭቅ ርዕስ የሚያደርጋችሁ ነገር ላይ መግባት fair ነው ወይ? ሁለተኛ በአማራ አደረጃጀት ውስጥ ወንድሜ ገዱ ገብተህ ለመስራት የፈለግከው ምን ያልሰራኸው ነገር ኖሮ ነው? አሁን አንተ ያስፈለግክበት ስልጣን ሁሉ ይዘህ ያልተሳካልህ ሰው፣ መሬት ላይ ሆነ ምንም ማድረግ ያልቻልክ ሰው፣ እንዲያውም ብዙዎቻችን ጎድተህናል ብለን የምናምን ሰው፣ ማአት ነገር ያለበት ሰው የትኛውን አጋጣሚ ሰጥተንህ የትኛውን መድረክ አመቻችተንልህ ነው አሁን ካለው ወጣት አሁን ካለው new generation ይልቅ አንተ የምትሻለ ምን ስለሆነ ነው? ገዱ?
ምን ስለሆነ ነው አንተ አታስፈልግም? ለማፍረስ ብቻ እዛ ያለው ለማፍረስ እንዳንተ ሰዎች እየከዱ ምናምን ምናምን። እሺ ከዛስ? ሲሆን ሰዎች ክዱ፣ ሰዎች ሩጡ ይሏቸዋል። ከዛስ? እኔ እኮ የማይገባኝ ይሄ ብቻ እኮ ነው። ታጋይ ተብሎ ለመፈርጠጥ ከሆነ መጀመሪያ መመታት ያለበት ያ ሰውዬ አይደለም። እኔ ማምነው እንደዛ ነው። ያ ሰውዬ እንዲያመልጥ አልፈቅድለትም። እኔ እዚህ ጋር መሪ ሆኜ ብዬ ብዬ ሽፋን ካጣሁ ከሆነ በቃ ከዛ ውጭ እንጂ ሄጄ እዛ ሆኜ ደግሞ ከዛ በኋላ መጥቼ ለእኔ ጥሩ የተመቻቸ ቦታ ከያዝኩ በኋላ እስኪ ወጣ ብዬ ምናምን እሱ እንቅልፉን ሲጨርስ እንደዚህ እሱ ቡና እየጠጣ እንደዚህ ነው በሉ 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 እንደዚህ አይነት ፌዝ ያደረግነው ለዛ ነው። ጠንካራ ሰው እንዳይመጣ ለዛ ነው እንዲህ አይነት ጅላንፎ ጅል ጅላጅልና ጅላንፎ የሚባሉ ውዳቂ ላይ የጣለን ለዛ ነው።
እድሜ ልካችንን ለማልቀስ፣ ለመባላት፣ ሁልጊዜ ለማማረር በተመሳሳይ አዙሪት ውስጥ እየዳከርን እንድንኖር ያደረገን። መርህ አላስቀመጥንማ፣ መለኪያ ነገር የለማ። በምን እንለካው? ያወራ ሁሉ ጀግና እንላለን። ጮሆ ያወራ፣ ሀቅን ያወራ አይደለም፣ ጮሆ ያወራ ስርዓት አልበኛ የሆነ የሚያዝ የሚጨበጥ ነገር የሌለው። ለዛ ነው ለምን እኛ ያንን ጋጠ ወጥነት የወደድነው ከኛ ባህሪ ጋር ስለገጠመ ነው። ደሳለኝ ጫኔ የሚያወራው ባህሪ ከኛ ጋር ገጥሞ ያን ያህል ያጨበጨባችሁለት ነው። እኔ እጠለዋለሁ። በእርግጥ ዛሬ አይደለም ጠለው፣ አብንን ሲመሰርቱ አካባቢ ጀምሬ በአብን ጉዳይ ላይ የምጠላቸው የአብንን አመራሮች በጣም በኋላ የገቡ በጣም ምርጥ ምርጥ ልጆች አሉ። እውነት መስሏቸው ገብተው እንትን ያሉ መሪ ፊት ላይ ያሉ ሰዎች ግን በጣም በጣም ነው የምጠላቸው። ለምን እንተዋወቃለን፣ የሚሰሩትን ነገር አውቃለሁ። ዛሬ የምታጨበጭቡላቸው ሰዎች በእነዚህ ሰዎች ውጤት መጣ ካላችሁ ምን ውጤት መጣ? እሱን ያዙ። በእነዚህ ሰዎች ምን ኪሳራ መጣ ካላችሁ ይሄው ዛሬ ስለ ባህር ዳር የኮሪደር ልማት ደሳለኝ ጫኔ አያወራም። ስለ ባህር ዳር ታላቁ ድልድይ ደሳለኝ ጫኔ አያወራም። መሸንቴ ላይ 12 መምህራን አትግደሏቸው፣ በየቦታው እየገደሉ ስለበዛ ዝም ብላችሁ በደንብ አድርጋችሁ ቅጧቸው ስላለው ሽብር ቡድን አያወራም ደሳለኝ ጫኔ። የክርስቲያን ታደለ ምናምን አካባቢ የመረጡት ሰዎች ላይ 34 37 ሰዎች ሲጨፈጨፉ አያወራም። ይሄ ሰው ለምን? አማራን ለማስጨረስ ነው የሚሰራው። በጃዊሳ ስም ያላችሁ ሰዎች እኔ ነጥብ የሚይዝባችሁ ስማችሁን በተርታ የምቆጥረው በቀጣይ ብዙ ዕዳ በእናንተ ላይ የአማራ ሕዝብ ስለሚያኖር ነው። የአማራን ሕዝብ ለማስጨፍጨፍ ለሌሎች ተቀጥራችሁ እየሰራችሁ እንደሆነ ከመጀመሪያው ጀምሬ ስለማቅ ያንን ሕዝብ ለማዋረድ ነው። ዛሬ ትግሉ እዚህ ደርሷል ትላላችሁ። ስኬታማ ነን እያላችሁ ነው። አዎ ስኬታማ ናችሁ። ለምን? ያንን ሕዝብ አዋርዳችሁታል። ልጆቹን ለ2 ዓመት ከትምህርት ቤት አስተጓጉላችሁ አስቀምጣችኋል። ያለ የሌለውን መሬቱን እየሸጠ ገንዘብ እንዲከፍል አድርጋችሁታል። እጅግ የበዛ ነውር አድርሳችሁበታል። ወጡ እንዳይገባ አድርጋችሁታል። ስልክ እንኳን እንዳያወራ አሸማቃችሁታል። ከዛ ውስጥ እኔ አንዱ ነኝ። እኔ ለአባቴ ልቅሶ አልሄድኩም ብያለሁ። ይህን በቀላሉ መረሳ ይመስላል። ይህንን ጉዳይ የምታነሱ ሰዎችን እድሜ ልኬ በየትኛውም አግባብ ቢሆን ከዚህ ጉዳይ ጋር ተሰልፈው ያጨበጨቡ እጆችንና ይህንን በቲፎዞ የደገፉ ምላሶችን አረሳቸው። የሚሆነውን ለማድረግ በቻልኩት አቅም ሁሉ አድርጋለሁ። Because አንዱ አልቅሼ እንኳን ከቤተሰብ ጋር አልቅሼ እንትን እንዳለ የእናንተ የረከሰ የጨነገፈ እዚህ ያለ ደግሞ ሌላ ጭንጋፍ ተቀጣጥላችሁ ያደርጋችሁት ቆሻሻ ነገር ስለሆነ እና እኔ እዚህ ሳወራ ስሜታዊ ስሆን ምናምን ሰው እውነቱን አይደለም የሚፈልገው፣ የራሱን ቅዠት ነው የሚፈልገው። ሰው ከበሽታው ለመውጣት አይደለም የሚፈልገው፣ በሽታውን ማብዛት ነው የሚፈልገው። በተለይ የ social media ላይ በአብዛኛው የማየው በሽታውን ለማብዛት ነው የሚፈልገው። ቄስ ነኝ ብሎ መጥቶ ቢቀድስ ይሄ ሰውዬው አሁን በቃ አዝማሪ ነው፣ ለከፈለው ሁሉ አሻሸገደም እያለ መጨፈር ነው የተለማመደውና training ያደርገው እንዴት ገንዘብ የሰጠውን ሰው እንደሚያመሰግን ያንን ሰው ለማስደሰት ፊት ሆኖ እንዴት አይነት እስክስታ እንደሚመታ በዛ መልኩ ነው የተዘጋጀው። ይሄ ሰውዬ ስለ ሀገር ጉዳይ መጥቶ ሲያወራ ጨንቆት ሊሆን ይችላል፣ or የሆነ የሆነ ነገር የራሱ አንድ አሳማኝ ምክንያት ይኖረዋል። ግን ሰው ለምን ይቀበለዋል? ታዲያ እንዲህ አይነት ሁሉ መጥቶ የሚፈተፍትበት መርህ የለም ማለት ነው፣ መሰረት የለም ማለት ነው። በምን እናነጻጽራለን? ማን ከማን ይሻላል እንላለን? ያወራ ሁሉ አዋቂ ከሆነ ሩጥ፣ አፍርስ፣ ሂድ ምናምን ምናምን። እንዴት ይህንን ማስተዋል የተሳነው በቁሙ የበከተ ትውልድን እንዴት ሰው የሚመስል ግዑዝ ነገር እንዴት ይፈጠራል? በምክንያት መብለጥ እኮ ነው። ለመብለጥ አይደል የምትሰሩት? ለመብለጥ የሚሰራ ሰው በምክንያት ይተቻል። አንተ በዚህ ብትሄድም እኔ በዛ አደርጋለሁ፣ አንተ በእግር ብትሄድ እኔ በመኪና፣ አንተ በመኪና ብትሄድ እኔ በ plane፣ አንተ በ plane ብትሄድም እኔ በተሻለ plane የሚል አማራጭ ነው እንጂ የምንፈልገው። እዛው አንድ ቀን ቀና ነገር የማይታያችሁ፣ ሁልጊዜ ሞተ ገደለ፣ የሞት ድግስን አስጨብጭባችሁ አስጀምራችሁ የሞተውን ሰው እየቆጠራችሁ ደግሞ ሰው ሞተ ብላችሁ አታፍሩም? እራሳቸው የሰሩትን የክፋት ውጤት እንደገና ደግሞ ይዘውልን ይመጣሉ። ለምን?